ብዙዎቻችን ልንስማማ የምንችለው አንድ ነገር ቢኖር ኮሌጅ በጣም ይከብዳል እና ለብዙዎቻችሁ ይከብዳል። ቀለለኝ፣ በጣም ቀሎኛል የሚለኝ ሰው ካለ comment ላይ ግባና ይንገረኝ። የእሱንም ሚስጥር ያካፍለን። ብዙዎቻችን መማር የምንፈልገው ነገር ስለሆነ፣ ብዙዎቻችን ግን የሚሰማን ነገር personal life ኣችሁን ያደጋችሁበት እድሜ ነው። ስለዛ experience ማድረግ የምፈልጉት የሆነ ነገር አለ እና ከትምህርት ጋር ደግሞ ሲቀላቀል ትንሽ የሚከብድ የሆነ እንትን ይፈጠራል ማለት ነው። ስለዛ ሁሉንም ነገር እንዴት ነው እኩል የምናስኬደው የሚለው ነገር የብዙዎቻችን ጥያቄ ነው። እኔም ጋር ያለ ችግር ስለሆነ ማለት ነው። እኔ personally እንዴት ነው ህይወቴን lead ማድረገው፣ YouTube channel ኡን፣ personal life ኤን፣ ትምህርቴን እና ደግሞ side project እና side business ለመጀመር የምሞክራቸው ነገሮች እንዳለ እኩል እንዴት ነው ማስኬደው የሚለውን ነገር ዛሬ እናወራለን። ይህን ነገር እስከ ቪዲዮ እስከ መጨረሻ ደግሞ ካያችሁ ሳምንት በእኔ life እንዴት እንደሆነ share አደርጋችኋለሁ ማለት ነው። ያለምንም ወሬ ወደ ቪዲዮ እንግባ። በህግ ደረጃ መጀመሪያ ላይ ከምንም በላይ የማስቀምጠው የመጀመሪያው ህግ set priority ወይም ደግሞ ማሸነፍ የምፈልጉትን ጨዋታዎች ምረጡ። ይህን ስል ምን ማለት እንደሆነ ልንገራችሁ። ብዙዎቻችን በሁሉም የህይወት አቅጣጫ ማሸነፍ እንፈልጋለን። በጣም የሚገርመውን ሰውነት እንዲኖረን እንፈልጋለን። በዛውም ደግሞ የትምህርት የ class ኡ አንደኛ፣ በዛውም ደግሞ የራሳችን ቢዝነስ፣ በዛውም ደግሞ በቃ ሁሉንም መጽሐፍ ማንበብ፣ ሁሉም ነገር ማድረግ የምንፈልገው ነገር አለ። ግን ሁሉንም ነገር ላይ ማሸነፍ አይቻልም። ጊዜ በቂ ጊዜም የለም፣ motivation ም ያለ አይመስለኝም። ስለዛ ማሸነፍ የምፈልጉትን game ኦች መምረጥ አለባችሁ። ይሄ ደግሞ የራሳችሁን poison ማለት ነው። ስለዛ በህይወታችሁ ላይ የምትመርጧቸው፣ personalize የምታደርጓቸው ወይ ደግሞ የእናንተ የሚሆኑ አቅጣጫዎች ይኑሩ። Personal life ኤ ነው ለእኔ በጣም አስፈላጊ፣ ጓደኝነት ነው ወይ ደግሞ ቤተሰብ ነው ለእኔ የምትሉ ከሆነ ቤተሰብ፣ ከዛ ትምህርት፣ ከዛ እነዚህ አይነት ነገሮችን የመሳሰሉ የህይወታችሁን አቅጣጫ በመምረጥ ይህን ነገር ላይ focus እና የዛን ለውጥ ላይ መስራት ማለት ነው። ስለዛ ለእኔ ለምሳሌ አሁን ባለኝ እንትን obviously የትምህርት አንደኛው የምሰራበት አቅጣጫ ነው። ስለዛ ብዙ ሰዓት የትምህርት ላይ ነው invest የሚደረገው። ሁለተኛው ግን personal life ያለ፣ ስለዛ ለ personal life ጋር invest ማድረገው ነገር ይኖራል ማለት ነው በየ regular በሆነ case። በሶስተኝነት ደረጃ ደግሞ ይሄ YouTube channel እና side ፕሮጀክቶች ናቸው። ስለዛ መሰራቸው side ፕሮጀክቶች እና ይሄ YouTube channel ደግሞ ሶስተኛው priority ነው። ስለዛ በእነዚህ priority ዎች ውጭ የሆነ ነገር ላይ ብዙ ጊዜ የለኝም ማለት ነው። ስለዛ በእነዚህ ሶስቱ priority ዎች ላይ ነው ብዙ ጊዜ invested የሚሆነው፣ circulate የሚያደርገው ማለት ነው። ስለዛ የመጀመሪያው ማሸነፍ የምፈልጉትን battle ምረጡ፣ በጣም አስፈላጊ ስለሆነ ማለት ነው። የክሪድ ፊልም በጣም ታዋቂ እንደሆነ አስባለሁ። ሁላችሁም ደግሞ ማይክል ቢ ጆርደን ክሪድን ሲደባደብ አይታችኋል። ሆኖ ሲደባደብ በጣም ከምወዳቸው ፊልሞች መካከል ነው። በጣም ግን የምወደው scene በዛ ፊልም ላይ እና በሁሉም ፊልም ደግሞ ማለት እችላለሁ ሁለተኛው ክሪድ 2 ላይ ማይክል ቢ ጆርደን ተሸንፎ በድብድብ ከተሸነፈ በኋላ ክሪድ ለ training አዲስ ምድረ በዳ ጋር የሚሄድበት ቦታ አለ እና ማንም የለም፣ እንደለመደው እንደ ድሮ የሆነ ሻወር ምናምን የተመቻቸ አልጋ ምናምን አይደለም። በቃ የሆነ ለመስራት እንዲመች የተደረገ ብቻ ለስራ ብቻ መሆን የሚችል፣ ለምንም የማይመች፣ ከቤተሰቡ ተለይቶ ከሚወዳቸው ተለይቶ የወጣበት ምድረ በዳ ጋር ሄዶ train ሊያደርግ እናየዋለን። ይሄ element ደግሞ እኔ በትክክል resonate ያደርጋል። በእርግጥም I think ከዚህ ላይ መውሰድ የምንችለው ያለው ነገር ይመስለኛል። ሁለተኛው ህግ ይሄ ነው፣ curate your environment ወይ ደግሞ environment ኣችሁን ለእናንተ እንዲመች አድርጋችሁ ቃኙት። እንዴት እንደሆነ ልንገራችሁ። በህይወታችሁ ላይ priority set ካደረጋችሁ በኋላ ጂም ምናምን የመሳሰሉት ነገር ነው በእኔ ላይ ያለው፣ በእኔ በህይወቴ ላይ የምፈልጋቸው ነገር ብላችሁ ካቆማችሁ በኋላ ለእነዚህ ደግሞ ሊያግዙ የሚችሉ environment ኣችሁ ላይ ምን እንዳለ መረዳት አለባችሁ። ለምሳሌ ላስረዳችሁ። እኔ ለማትሪክ ስዘጋጅ ብዙ ጊዜ ማጥናት ላይ እንደሆነ ተረዳው። ስለዛ ለማጥናት እስከፈለግኩ ድረስ majority of my time library ውስጥ spend እንደሚደረግ እረዳለሁ። ስለዛ ለማድረግ ያደረኩት ነገር ከጠዋት ጀምሮ ምሳ ዕቃ ዝም ብዬ መስራት፣ ከዛ በኋላ library አካባቢ ነው የምውለው። ወመዘክር ሄዳለሁ፣ ምሳዬን እዛው ነው የምበላው፣ እዛው ነው የምውለው። ከዛ environment ኤ መቀየር ጀመረ። ምን ወመዘክር አካባቢ ማለት ነው። እንደዛ ሁሉ የራሳችሁን ህይወት እንደዛው መቀየር ትችላላችሁ። ለምሳሌ አንድ ቆንጆ እንትን ስፖርት መስራት የምትፈልጉ ከሆነ class ስትጨርሱ ከ class ኣችሁ አካባቢ የሚገኝ፣ ኮሌጅ አካባቢ ስለሆነ ኮሌጃችሁ አካባቢ የሚገኝ ጂም ጋር sign up አድርጉ። ይሄ በጣም ቆንጆነቱ ወደ ቤት ከመሄዳችሁ በፊት፣ በተለይ ወደ ቤት የምትሄዱ ከሆነ ከ class ስትወጡ ወይ ደግሞ ከስራ ስትወጡ፣ ስራ ከሆናችሁ ከስራ ስትወጡ ቀጥታ ጂም ሰርታችሁ ወደ ቤት እንድትሄዱ ማለት ነው። ስለዛ ምናደረግን environment ኣችሁ ላይ ጂም ቀለል ሆኖ እንዲገኝ ማድረግ ማለት ነው። እዚህ ጋር ደግሞ በጣም ድረሰው የማልፈልገው ነገር environment ኣችሁን design ስታደርጉት ትንሹን will power ወይ ደግሞ ራስን የመግፋት፣ ራሳችሁን እንድትገፉ የማያስፈልግበትን ዝቅተኛውን energy የሚፈልገውን environment ነው መፍጠር የምፈልጉት። ይህ እንደሆነ ለማስረዳት ትንሽ ይከብዳል፣ ግን ሀሳብ ልስጣችሁ። ማጥናት ይከብዳችኋል እንበል። ለማጥናት የሚከብዳችሁ ከሆነ እኔ ለምሳሌ በህይወቴ ለማድረገው ከዩኒቨርሲቲ እንደወጣው ብዙ ጊዜ ወደ 11 ሰዓት በመውጣበት ጊዜ ቀጥታ የምሄደው ወደ coffee shop ነው እና coffee shop ሄዳለሁ። እኔ ዩኒቨርሲቲ አካባቢ የሚገኙ coffee shop ኦች ጋር ቁጭ እልና አንድ 2 ሰዓት እዛ ውላለሁ ማለት ነው። እያጠናው፣ revise እያደረኩ፣ የመሳሰሉትን ነገር እያደረኩ። አሁን ለእኔ environment እንዴት ነው ዲዛይን ያደረጉት? ከጠዋት ወደ class መሄድ አለበት ግዴታ ስለሆነ ከ class በኋላ ግን ስወጣ ወደ ቤቴ አልሄድም። ቤት ከሄድኩ እንደገና ላጥና ነው ብዬ ልክ ሲሄድ ሞራል ማነስ እና የ motivation ማነስ ሊገጥመኝ ይችላል። ስለዛ ራሴን መቀስቀስ ሊኖርብኝ ይችላል። ቤኪ መሄድ አለብህ ምናምን ልለው እችላለሁ። ግን ቀጥታ ግን ከ class ወደ coffee shop ከሄድኩ፣ ቀጥታ ከ library ከሄዳችሁ፣ ቀጥታ ከእንትን ከሄዳችሁ ያህን motivation አያስፈልጋችሁ፣ ቀጥታ ማገናኘት ትችላላችሁ። ስለዛ ሁለተኛው environment ኣችሁን መፈልጉትን environment ፍጠሩ። ይሄ ደግሞ ከጓደኞቻችሁ ጀምሮ፣ ካላችሁበት ቦታ ጀምሮ፣ ከመሳሰሉት ነገር ቦታዎች ጀምሮ ነው። ስለዛ ከቦታ አንጻር አስቡት። ይሄ ነገር በትክክል ያግዛችኋል። በሶስተኝነት ደረጃ ሁሌ የምለው ነው፣ ቪዲዮም ሰርቼበታለሁ። Stay sober ወይ ደግሞ አትስከሩ። የሰከረ ጭንቅላት ብዙ ነገር affect ያደርገዋል እና priority ማድረግ መገንባት የምትፈልጉ ከሆነ እና በህይወታችሁ ላይ በትክክል productive ሆናችሁ ሁሉን ነገር manage ማድረግ ፈልጉት ከሆነ፣ ማድረግ የምትፈልጉ ከሆነ አትስከሩ። አትስከሩ የሚለው ነገር በብዙ አቅጣጫ ላይ ነው። እኔ ከቢራ አንጻር ሳይሆን ማወራው ከምናየው entertainment፣ ከምንውለው environment ነው። Entertainment እና environment በጣም አስፈላጊ ነገሮች ናቸው። Entertainment ይሄ ቀልድ፣ ቧልት ምናምን፣ ዩቲዩብ ምናምን አስፈላጊዎች ናቸው። ያለ social media በእርግጥም ድብርት ውስጥ እንገባለን። ግን ህይወታችን ግን social media አይደለም። ስለዛ በራሴን ህይወት በምኖርበት gap ኦች ውስጥ ነው social media ማየት ያለብኝ እንጂ በ social media gap ኦች ውስጥ የራሴን ህይወት መኖር የለብኝም። ብዙዎቻችን ግን እየኖርን ያለነው social media ውስጥ ነው። ከዛ ልክ ስንወጣ assignment ለመስራት ብቻ ወደ ራሳችን ህይወት እንመለሳለን። አንዳንድ ሰውን ለማዋራት ብቻ ወደ ራሳችን ህይወት እንመለሳለን። ከዛ በኋላ ግን እንደገና ወደ social media ህይወት ውስጥ እንመለሳለን። So flip መደረግ አለበት። የራሳችሁን ህይወት ኑሩ ጤነኛ ከሆናችሁ እና አስፈላጊ በሆነ ጊዜ ደግሞ ለ entertainment መጠቀም አስፈላጊ የሆነ ነገር ነው። እረዳዋለሁ። እኔም በጣም ማድረገው ነገር ስለሆነ እዛ ጤንነታችሁን መጠበቅ በጣም አስፈላጊ የሆነ ነገር ነው። Productivity የሚባለውን ነገር መገንባት ከፈለግን። በአራተኝነት ደረጃ ማስቀምጠው ግን understand season ወይ ደግሞ season ኑን ተረዱ። There is time to seed እና there is also time to harvest ወይ ደግሞ የመዝሪያም ጊዜ አለ እና ደግሞ የተዘራውን ደግሞ የሚታረስበት የሚወሰድበት ጊዜ ደግሞ harvest የሚደረግበት ደግሞ ጊዜ አለ ማለት ነው። ሁለቱም መረዳት አለብን። ይህን የምልበት ምክንያት ብዙዎቻችን በጣም ትልቁ የምንሰራው ስህተት integrally ጊዜውን አለመረዳት ነው። ለምሳሌ ብዙዎቻችን የምናደርገው ነገር አዲስ season ሲጀምር፣ አዲስ ዩኒቨርሲቲ ሴምስተር ልክ ሲጀምር በቃ በየቀኑ ካሁን በኋላ አንዳንድ ሰዓት አጠናለሁ እንላለን። ሁሉም የህይወታችሁን አቅጣጫ እኩል ማስኬድ የምትፈልጉ ከሆነ በየቀኑ አንዳንድ ሰዓት ማጥናት ጥሩ አይሆንም። መሆን የሚችለው አሁን ገና ጊዜ ስላላችሁ ለጥናት ጊዜ ስላልሆነ ያህ ስፖርታችሁ ላይ focus አድርጉ። ፈተና ደግሞ በደረሰበት ጊዜ ደግሞ ወደ ፈተና focus የምታደርጉበት ጊዜ ይሆናል ማለት ነው። ስለዛ season ኑን ከተረዳችሁ energy ያችሁን direct የምታደርጉበት ጊዜ እንደ season ኑ ይለያያል ማለት ነው። ፈተና በደረሰባችሁ ጊዜ gym ን skip ማድረግ normal ነው። ምክንያቱም body builder ለመሆን እየሞከራችሁ እስካልሆነ ድረስ priority ያችሁን set ያደረጋችሁት ነገር አለ። Priority ያችሁ ትምህርት ነው ብላችኋል። ስለዛ አሁን ፈተና በደረሰ ጊዜ ምንድነው focus ኣችሁ የሚሆነው? ወደ ትምህርት ይሆናል ማለት ነው። ስለዛ ትምህርት ላይ maybe gym በሳምንት አራት አምስት እየሄድኩ ከነበረ ፈተና ሲደርስ አንድ ወይ ሁለት ቀን ሊሄድ ይችላል፣ ወይ ደግሞ ላልሄድም የምችልበት ጊዜ ሊኖር ይችላል። ምክንያቱም focus ኤ ወደ ምን ተቀይሯል? ወደ ትምህርቴ ሆኗል ማለት ነው። ስለዛ season ኑን ከተረዳችሁ ከጊዜው አንጻር ራሳችሁን adjust ማድረግ ትችላላችሁ ማለት ነው። በመጨረሻነት ግን በጣም ከምወዳቸው ህጎች መካከል አንደኛውን share ላድርጋችሁ። Maximize, do not optimize። ይህን ሀሳብ ለመጀመሪያ ጊዜ የሰማሁት ከአሌክስ ሆርሞዚ፣ ስለ ቢዝነስ የሚያወራ ታዋቂ entrepreneur ነው። ዩቲዩብ ላይ ታገኙታላችሁ። 100 Million Offers የሚለው መጽሐፍ የጻፈ ሰው ነው። Do not optimize, maximize አለ እና ሀሳቡ እንደዚህ ነው። Optimize ማድረግ ማለት ሁሉም ነገር እኩል ለመግፋት እንደመሞከር ነው። ጤንነታችሁን፣ ትምህርታችሁን or የምትፈልጉትን ነገር፣ aspiration ኣችሁ በስራ ደረጃ or social life ኣችሁን ሁሉ ነገር እኩል በአንድ ቀን ውስጥ በየቀኑ እኩል ለመግፋት እንደመሞከር ነው ብላችሁ አስቡ። በሀሳብ ደረጃ ደስ ይላል። ያን ቲክቶክ ላይ የምናየው ቪዲዮ አይነት ነገር ነው። በጠዋት ተነስተው ጥሩ sunshine፣ ከዛ በኋላ ጥሩ coffee፣ ከዛ ከጓደኛ ጋር አውርቶ ከዛ ወደ ስራ ወደ ምናምን። በ reality ግን እንደዛ አይደለም ህይወት። ህይወት ላይ ብዙ ጊዜ በእያንዳንዱ ቀን እንደነገርኳችሁ አስፈላጊ የሆነ ከምንም ነገር በላይ priority ያችሁን የሚፈልግ ነገር አለ። ስለዛ ወደዛ ነገር ራሳችሁን direct ስታደርጉ balance መፍጠር ትችላላችሁ ነው ሀሳቡ። እንደዚህ ነው። ለምሳሌ ፈተና season ከሆነ focus ኣችሁ ምን ላይ ነው የሚሆነው? ፈተና ላይ ነው የሚሆነው አይደል? ስለዛ በፈተና season ላይ maximize የምታደርጉት አሁን 1 ሰዓት 2 ሰዓት በየቀኑ ፕላን ስላላችሁ ብቻ ብዙ ተማሪዎች የሚሰሩ ስህተት ነው። በቀን ውስጥ ማጠና 2 ሰዓት ነው ይላሉ። ፈተና ቢደርስም 2 ሰዓት ብቻ ነው የሚያጠኑት። No፣ አሁን maximize የማድረጊያ ጊዜ ስለሆነ focus ኣችን ወደ 10 ሰዓትም ሊሄድ ይችላል። አሁን ጊዜው season ኑ ያ ስለሆነ፣ ግን ፈተና ሲያልፍ ደግሞ ሌሎቹን ነገሮች ላይ maximize ማድረግ እንጀምራለን። ጂም ላይ አሁን ለምሳሌ በየቀኑ ትሄዱ ይችላላችሁ። መጽሐፍ ማንበብ ፈልግ ከሆነ በየቀኑ ታነባላችሁ። ከጓደኞቻችሁ ጋር በየቀኑ ትወጣላችሁ። አሁን balance ኡ በሳምንት ደረጃ በየቀኑ ስታዩት unbalance ነው ህይወታችን። ዝም ብለን እያጠናን ነው ወይ ደግሞ ዝም ብለን ከጓደኞች ጋር እየወጣን ነው። ግን በወር ደረጃ ግን ህይወታችሁን ስታዩት ግን balance ሆኖ ታገኙታላችሁ። ከጓደኞቻችሁ ጋር ወጥታችኋል፣ አጥንታችኋል፣ ማድረግ ያለባችሁን ነገር ሰርታችኋል። ስለዛ maximize, do not optimize። So ጊዜያችሁ ወይ ደግሞ በዛ ቀን ውስጥ አስፈላጊ ለሆነው ነገር respond ማድረግ ችሎታ ማለት ነው። ይህም ደግሞ አንድ መጨመር የምፈልገው ነገር ሞራሉና motivation ኣችሁ ኖሮ አንድ ሰዓት ላይ schedule ኣችሁ ላይ አንድ ሰዓት ብቻ አጥኑ ስለሚል ብቻ አንድ ሰዓት ብቻ አታጥኑ።
ማጥናት የምትችሉት 2 ሰዓት ወይ 3 ሰዓት ወይ 4 ሰዓት ከሆነ በዛ ቀን አጥኑ፣ maximize አድርጉ። በቃ ያን ነገር ነገ የማጥኛ ቀን እንደሌላችሁ አድርጋችሁ ማጥናት በጣም ብዙ ጊዜ ያግዛችኋል። ወይ ደግሞ የምትሰሩትን ስራ ነገ መስራት እንደማትችሉት አድርጎ መስራት እና በ trick ደረጃ ይሄ ነገር በትክክል አግዞኛል። So እዚህ ቪዲዮ ድረስ ከመጣችሁ የራሴ daily routine እንዴት እንደሆነ ልንገራችሁ። በ daily routine ደረጃ ሰኞ ነው ቀን የሚጀምረው። ሰኞ ጠዋት 12 ሰዓት ተኩል ላይ አካባቢ ከእንቅልፌ እነሳና ሻወር ወስጄ ወደ class የምሄድበት ነገር ነው የሚሆነው። Class ኤ 8 ሰዓት ተኩል ስለሆነ እና እዚህ ኢስታንቡል ውስጥ ደግሞ ባስ ውስጥ 1 ሰዓት፣ 2 ሰዓት፣ 3 ሰዓት ባስ ውስጥ መሆን የተለመደ ነገር ነው። በቀን ውስጥ 4 ሰዓቴ ወደ 4 ሰዓቴ ባስ ውስጥ ነው spend የሚደረገው። So class 2 ሰዓት ተኩል ወይ ደግሞ 3 ሰዓት የምደርስበት ጊዜ ይኖራል። ከ3 ሰዓት እስከ 9 ሰዓት class ነኝ። በእነዚህ አንዳንድ ቀናት ላይ የሚቀያየር ሁለት schedule አለኝ። አንደኛው 9 ሰዓት ላይ ስጨርስ በጣም ደክሞኝ ከሆነ ወደ ቤቴ ለመሄድ እሞክራለሁ። ወደ ቤቴ ስደርስ ወደ 12 ሰዓት ነው የሚሆነው። እራት በልቼ ወደ ጥናት ወይ ወደ መሳሰሉት ነገር እሄዳለሁ ማለት ነው። So ወደ 4 ሰዓት ወደ 5 ሰዓት ላይ ከጥናት በኋላ ወደ coffee shop ከሄድኩ በኋላ ምተኛበት ሁኔታ ይኖራል። ግን ብዙ ጊዜ ሞራሉ ባለኝ ጊዜና ደግሞ energy ውን ብዙ ጊዜ ስለሚኖረኝ ቀጥታ ማድረገው ወደ coffee shop መሄድ ነው። ከ class 9 ሰዓት ላይ እንደጨረስኩ ቀጥታ ወደ coffee shop ሄዳለሁ ወይ ደግሞ ወደ library ሄዳለሁ። ከዛ መስራት ያለብኝን ፕሮጀክቶች፣ ምንም የሚጠና ነገር ከሌለ revise፣ ምንም ብዙ ጊዜ ደግሞ engineering ላይ ታውቃላችሁ የሚጠና ነገር የለም የሚባል ሁኔታ አይደለም። በየሳምንቱ እንደውም መከታተልና ማንበቡ ነው የሚከብደው። So እሱን መጠናት ያለበትን ነገር እስከ ማታ 3 ሰዓት እስከ 2 ሰዓት አጠናለሁ። 3 ሰዓት ላይ ራቴን በልቼ ወደ ቤት ሄዳለሁ። ቤት ስደርስ ብዙ ጊዜ ወደ ማታ 5 ሰዓት ይሆናል። ከዛ በኋላ ሻወር ወስጄ ከቤተሰብ ጋር ስልክ ምናምን አወራለሁ የመሳሰሉት ነገር ማታ 6 ሰዓት ወይ 7 ሰዓት ላይ እተኛለሁ። So በዚህ schedule ደረጃ ትልቁ የምታዩት gap hole እንቅልፍ የምተኛው 6 ሰዓት ነው ብዙ ጊዜ። ከዛ በላይ ለመተኛት ብዙ ጊዜ እሞክራለሁ፣ ግን በእንትን ደረጃ በጣም እየከበደ ነው የመጣው። ስለዛ compensate ማድረገው ቅዳሜ፣ አርብ፣ ቅዳሜ፣ እሁድ በጣም በመተኛት ነው compensate ማድረገው ይሄን ነገር እንጂ በእንትን ደረጃ በጣም ይከብደኛል። So ቀኖቼ ከሰኞ እስከ ሐሙስ እነዚህ ናቸው። ሐሙስ በጠዋት class ስለሌለኝ ጠዋት ተነስቼ ጂም ሄዳለሁ። ከዛ በኋላ የአንድ ሰዓት ጥናት coffee shop ውስጥ ቁጭ ብዬ የማደርግበት ጊዜ ይኖራል። አርብ፣ ቅዳሜ፣ እሁድ ግን ጠዋት ተነስቼ ጂም፣ ከዛ በኋላ ከዛ ቀኑ ሙሉ ቦታዎችን እየቀየርኩ አንዳንዴ library፣ ከዛ በኋላ coffee shop፣ ከዛ መሀል ላይ ለምሳ እወጣለሁ። እንደዚህ በመቀያየር ውስጥ የሚገኝ ነገሮች ናቸው። ግን እነዚህ YouTube script ኦችን የመሳሰሉ ደግሞ የሚጻፉት እሁድ ላይ ነው። እሁድ ላይ script እንጽፋለሁ እና ደግሞ ቁጭ ብዬ ብዙ ጊዜ side ፕሮጀክቶች የምሰራበት ጊዜ ነው። የምጽፋቸው ኮዶች አሉ፣ የምሰራቸው website ኦች አሉ፣ የመሳሰሉትን ነገር የምሰራበት ቀን እሁድ ነው። ስለዛ እሁድ ብዙ ጊዜ እንደ free day ነው። ግን እንደምታዩት ከሆነ ለእኔ entertaining እና ይህን ስራ ቅለል የሚያደርገው ብዙ ጊዜ እያጠናንም ስለምንውል coffee shop ውስጥ መሄድ፣ ሰዎች ያሉበት ቦታ መሄድ ምናምን የሆነ የማቅለል ባህሪ ያለው ማለት ነው። ይሄ ነው ለእኔ ያለኝ trick። Hopefully የሆነ ነገር እንደተማራችሁ አስባለሁ። የሆነ ነገር ካገዝኳችሁ ሁለት ወይ ለሶስት ሰዎች share አድርጉት እና subscribe አድርጉ። እስከ ቀጣይ ቪዲዮ ቻው።